ቅድም እንደተነጋገርነው ታእም የባአን አመጣጥ ነው የሚመጣው። ልዩነቱ ምንድን ነው? ሁለት ነጥብ ከላዩ ላይ እንዳለው ማየት ነው። ታ በመጀመሪያ ሲመጣ፣ ታ በመካከል ሲመጣ፣ ታ በመጨረሻ ሲመጣ ማለት ነው። ስለዚህ ታም የነጥብ ልዩነት 3 3 3 ነጥብ ይኖረዋል ማለት ነው። ስለዚህ ታም አመጣጡ ተመሳሳይ ነው። ጂም ሓና ኸ ቅርጻቸው ተመሳሳይ ስለሆነ ከነጥብ ውጭ ያለው አቀማመጣቸው አንድ አይነት ነው ማለት ነው። እስኪ ለምሳሌ ጂምን ስናይ ጂም እዚህ ቆሞ ነበር። እዚህኛው ላይ ሲመጣ ግን ጂም ምን ይሆናል? ይተኛል። ይተኛል። ተኝቶ ነው የምናየው። ጂም ይኸው ተኝቶ ነው የምናየው። ተኝቶ ጂምን እናያለን። ሽሮማው color መቀጠያ ነው። ጂም አያትች ጂም ነች። ተኝቶ እንዲሁ ሽሮማ በሁለቱም በኩል መቀጠያ ነው። በመካከል ሲመጣ ጂም በመጨረሻ ሲመጣ ማለት ነው። ሓንም በምናይበት ሰዓት የጂም ቅርጽ ይኖረውና ምንም አይነት ግን ሓ ነጥብ አይኖረውም ማለት ነው። ኸ በተመሳሳይ እንደምታዩት ይኸው ኸ በመጀመሪያ፣ በመካከል፣ በመጨረሻ ልዩነቱ ምንድን ነው? ነጥብ ከላይ ከላዩ ላይ ያለው ማለት ነው። ዳል እና ዛልም ተመሳሳይ ነው። ዳል በመጀመሪያ፣ ዳል በመካከል፣ ዳል በመጨረሻ። ልክ እንደ አሊፍ ዳልም በመካከል አመጣጡና በመጨረሻ አመጣጡ ተመሳሳይ ነው ማለት ነው። ዛልም ልክ እንደ ዳል አንድ አይነት ቅርጽ ይኖረዋል። ልዩነቱ ምንድን ነው? የነጥብ ልዩነት ብቻ ይሆናል ማለት ነው። ራዕን በምናይበት ሰዓት ራ ተመሳሳይ ነው ከዛይም ጋር፣ ምንም አይነት የመጨረሻውም የመካከለኛውም አንድ አይነት ቅርጽ አለው ማለት ነው። ዛይም በምናይበት ሰዓት እንዲሁም ከራእ ጋር አንድ አይነት ይሆንና አመጣጡ የነጥብ ልዩነት ብቻ ከዛይ ላይ አንዳንድ ነጥብ አለው። በመጀመሪያ፣ በመካከል፣ በመጨረሻ ይሆናል ማለት ነው። ቀጣዩ ሲን ነው። ሲን ከሺን ጋር ተመሳሳይ ነው። ከነጥብ ውጭ ያለው ሲን በመጀመሪያ፣ ሲን በመካከል፣ ሲን በመጨረሻ ይሆናል ማለት ነው። ሺን ግን ሶስት ሶስት ነጥብ ይቀመጥበታል ማለት ነው። ይቀመጥበታል። ቀጣዩ ሷድ ነው። ሷድ በመጀመሪያ፣ ሷድ በመካከል፣ ሷድ በመጨረሻ። ዳድ ነጥብ ነጥብ ይኖረዋል። ዳድ በመጀመሪያ፣ ዳድ በመካከል፣ ዳድ በመጨረሻ። ጣ አለ። ጣ በመጀመሪያ ሲመጣ፣ ጣ በመካከል ሲመጣ፣ ጣ በመጨረሻ ሲመጣ። ዟንም በምናይበት ሰዓት ዟ በመጀመሪያ፣ ዟ በመካከል፣ ዟ በመጨረሻ። ዓይንም በምናይበት ሰዓት ዓይንም ይተኛል። ዓይን በመጀመሪያ፣ ዓይን በመካከል፣ ዓይን በመጨረሻ። ገይንም ነጥብ ጨምሮ ይመጣል ማለት ነው። ገይን በመጀመሪያ፣ ገይን በመካከል፣ ገይን በመጨረሻ። ፋ በምናይበት ሰዓት ፋ በመጀመሪያ፣ ፋ በመካከል፣ ፋ በመጨረሻ ማለት ነው። ቃፍ አለ። ቃፍ በመጀመሪያ፣ ቃፍ በመካከል፣ ቃፍ በመጨረሻ። ካፍ ነው ፊደሉ። ካፍ በመጀመሪያ፣ ካፍ በመካከል፣ ካፍ በመጨረሻ። ቀጥሎ ላም በመጀመሪያ፣ ላም በመካከል፣ ላም በመጨረሻ። ሚም ነው ቀጣይ ፊደል። ሚም በመጀመሪያ፣ ሚም በመካከል፣ ሚም በመጨረሻ። ኑን ቀጣይ፣ ኑን በመጀመሪያ፣ ኑን በመካከል፣ ኑን በመጨረሻ። ዋው፣ ዋው በመጀመሪያ፣ ዋው በመካከል፣ ዋው በመጨረሻ። ቀጣዩ ሃ ነው። ሃ በመጀመሪያ፣ ሃ በመካከል፣ ሃ በመጨረሻ። የመጨረሻው ፊደል ያ በመጀመሪያ፣ ያ በመካከል፣ ያ በመጨረሻ ይሄ ይቀመጣል ማለት ነው። ስለዚህ እዚህ ላይ ልንማረው የሚገባን ነገር ምንድን ነው? 28ቱም የአረብኛ ፊደላት የራሳቸው የሆነ አመጣጥ አላቸው። በመጀመሪያ ሲመጣ፣ በመካከል ሲመጣ፣ በመጨረሻ ሲመጣ ምን እንደሚመስሉ በቡድን በቡድን ለይታችሁ ማጥናት ይጠበቅባችኋል። ይሄ ማለት በቡድን በቡድን ማለት ቅርጻቸው ተመሳሳይ የሚመስሉ ፊደላትን ለምሳሌ ያእን፣ ኑንን፣ ታን፣ ታን እና ባን በአንድ ላይ የነጥብ ልዩነት እንጂ በመጀመሪያም ሲመጡ፣ በመካከልም ሲመጡ፣ በመጨረሻም ሲመጡ አንድ አይነት መሆናቸውን ማወቅ ይጠበቅብናል ማለት ነው። በስልት በደንብ እያጠናችሁ ስርዓተ ጽሕፈቱን እየተለማመድን ኋላ ስናነብ አመጣጣቸው ላይ በደንብ ካላወቅን ለማንበብ እንቸገራለን ማለት ነው። ስለዚህ ሶስቱን አመጣጣቸውን በአግባቡ ልታነቡ ይገባችኋል ማለት ነው። እንግዲህ በመጨረሻ የቤት ስራ ሰጣችኋለሁኝ። እነዚህ የቤት ስራ ሰባት ቃላት ሶስት ሶስት ፊደላት ያሉትን የአረብኛ ቃል እሰጣለሁ። የቤት ስራውን ሰርታችሁ ለቀጣይ ተዘጋጅታችሁ ማስታወሻችሁ አዘጋጅታችሁ ጠብቃላችሁ። ከዛ በኋላ በ PDF ም ከምልከው መጽሐፍ ላይ እንዲሁም ደግሞ በቀጣዩ ቪዲዮ ስሰራ መልሱን አብሬ ለመስራት እሞክራለሁ ኢንሻአላህ። እናንተ ስሩት። የሚከተሉትን ቃላት በመጀመሪያ፣ በመካከልና በመጨረሻ የመጣውን ፊደል ለይታችሁ ጻፉ ነው ትዕዛዙ። ስለዚህ ይሄን ሂውስ ሰማያዊ፣ ቢጫ፣ አቮካዶ፣ ይሄው pink፣ አቮካዶ። እሺ፣ ይሄ color አለ። ሶስት ሶስት ፊደል ናቸው። ሶስት ሶስት ፊደል ናቸው። ሶስት ሶስት ፊደል ናቸው። ሶስት ሶስት ፊደል ናቸው። ሶስት ሶስት ፊደል። ስለዚህ አልሐምዱሊላህ በአላህ ፍቃድ የዛሬው ትምህርት በዚሁ ተጠናቋል። በቀጣዩ ክፍል ኢንሻአላህ የዓረብኛ ልዩ ፊደላትና አናባቢ ምልክቶች የሚለውን በአላህ ፍቃድ እናያለን። እንግዲህ ጥያቄ አስተያየት ካላችሁ በተቀመጠላችሁ አድራሻ ስጡን። የዛሬው ትምህርት በዚሁ ተጠናቋል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።